ሻሎም፣ በያላችሁበት ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ አገልጋይ ጆን ነኝ። ዛሬ በፊታችሁ የቀረብኩት ድንቅ መልእክት ይዤ ነው። በዚህ መልእክት እንደምትባረኩበት I hope። ከአንድ ስፍራ የእግዚአብሔርን ቃል ላንብብና ለጥቂት ደቂቃዎች አሪፍ መልእክት አካፍላችኋለሁ። እንደዚህ ይላል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 ጀምሮ ነው ያነበብኩት። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልደዋል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልደዋል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዛቱንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን። ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ ትእዛዛቱም ከባዶች አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና፣ ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ልብ በሉ፣ ቁጥር 4 ላይ ያለው ማለት ነው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። አያችሁ፣ እዚህ ቦታ ላይ ዓለም ብሎ የሚያወራው የአማርኛው ቃል ዓለም ይላል፣ እንግሊዝኛው world ይላል። ሄደን ግን የግሪኩን ቃል original ኡን ስንመለከት ኮስሞስ ይላል። ኮስሞስ ማለት ይሄ በዓለም ላይ ያለው የሚታየው፣ የሚጨበጠው፣ የሚዳሰሰው፣ በዚህ ዓለም ነዋሪ የሆነው ሰውን ጨምሮ ፍጥረታቱ፣ በዓለም ያለው የዓለም system ማለት ነው። The whole arrangement ዓለም ላይ ያለው ነገር ማለት ነው። ነዋሪዎችን ሁሉ ጨምሮ ማለት ነው። ሰው አለ፣ ሌሎች ፍጥረታት አሉና እዚህ ቦታ ላይ ኮስሞስ ይላል የግሪኩ ቃል። ስለዚህ ዓለምን፣ በዓለም ያሉትን ነገሮች ሁሉ፣ የዓለምን system፣ የህይወት ስርዓት ሁሉ ጨምሮ ማለት ነው። ስለዚህ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና። አያችሁ፣ በዚህ ዓለም ላይ በጣም ብዙ ሰዎች በሕይወታቸው አሸናፊ ለመሆን ይፈልጋሉ። ድል ነሺ ይፈልጋሉ። የአሸናፊነትን፣ የስኬትን፣ የክብርን፣ የከፍታን ሕይወት ይፈልጋሉ። ነገር ግን በጣም ጥቂት ሰዎች ናቸው ይህንን የሚያሳኩት ወገኖቼ። ሃሌሉያ። ግን የእግዚአብሔር ቃል እዚህ ቦታ ላይ አንድ ምስጢር ይነግረናል፣ ዓለም እንዴት ማሸነፍ እንዳለብን ማለት ነው። ምን ይላል? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ደግሞ እምነታችን ነው ይልና እምነታችን ደግሞ ምንድን ነው ሲባል ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? አያችሁ፣ እዚህ ጋር እምነታችን ምንድን ነው ሲባል ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል አለና ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? አያችሁ፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል አለ። ታስታውሳላችሁ፣ ዮሐንስ ወንጌል ላይ ጌታ ኢየሱስ ሲናገር አይዟችሁ እኔ ዓለምን አሸንፌአለሁ፣ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌአለሁ አለ። አያችሁ፣ አይዟችሁ እኔ ዓለምን አሸንፌአለሁ አለ። ማን? ኢየሱስ የእግዚአብሔር ልጅ። እዚህ ቦታ ላይ ደግሞ ዮሐንስ መልእክት ላይ እግዚአብሔር ቃል ምን ይላል? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ከእግዚአብሔር የተወለደ፣ አያችሁ፣ ከእግዚአብሔር የተወለደ ማን ነው ብሎ ደግሞ የእግዚአብሔር ቃል ሲናገር ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልደዋል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልደዋል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ደግሞ ምናችን ነው ሲባል እምነታችን ነው ይላል። አያችሁ። ስለዚህ ዓለምን ብዙ ሰዎች especially በተለይ ክርስቲያኖች በዚህ ዓለም ያለውን የሕይወት ስርዓት ለማሸነፍ ይታገላሉ። ኃጢአት ላለማድረግ፣ ላለመዋሸት፣ ላለመግደል፣ አመፅ፣ ምንም አይነት የክፉ ስራ ላይ ላለመሳተፍ በዓለም ላይ ያለውን የህይወት ስርዓት አብዛኛው ክርስቲያን ይጸየፋል። ነገር ግን ሳይወድ በግድ አብዛኛው ሰው ደግሞ ተሸንፎ ይኖራል። ነገር ግን እዚህ ቦታ ላይ እግዚአብሔር ቃል አንድ ምስጢር ይናገራል። ወገኖች፣ ስለታገልን አይደለም፣ ስለታገልን አይደለም። ምክንያቱም secret ነው። እዚህ ቦታ ላይ እግዚአብሔር ቃል እየተናገረ ያለው ምንድን ነው እያለ ያለው? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ማን? ከእግዚአብሔር የተወለደ። Even በጣም የሚጸልይ ሰው አላለም። ወደ ፈተና እንዳትገቡ ትጉና ጸልዩ ይላል እግዚአብሔር ቃል። ዘወትር እንድንጸልይ የሚል ምሳሌ ነገራቸው ይላል መጽሐፍ ቅዱስ ላይ። እግዚአብሔር ቃል ጸሎትን በጣም ይደግፋል። ነገር ግን እዚህ ቦታ ላይ አንድ ሚስጥር፣ በጣም critical የሆነ ነገር ነው እግዚአብሔር ቃል ወገኖች እየተናገረ ያለው። ምንድን ነው እያለ ያለው? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ከእግዚአብሔር የተወለደ ሁሉ፣ አያችሁ፣ ወንድ፣ ሴት፣ የተማረ፣ ያልተማረ፣ ሀብታም፣ ድሃ፣ ነጭ፣ ጥቁር፣ ትንሽ፣ ትልቅ፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ደግሞ እምነታችን ነው። እምነታችን ምንድን ነው ሲባል ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፈው ማን ነው ብሎ የእግዚአብሔር ቃል ይናገራል። እና አያችሁ፣ ከላይ በጣም ቁልፍ የሆነ ነገር ነው የሚናገረው። ክርስቶስን እሱ ኢየሱስ እሱ ክርስቶስ ነው ብሎ የሚያምን ከእግዚአብሔር ተወልደዋል ይላል። ዮሐንስ ወንጌል 1 ላይ ታስታውሱ እንደሆነ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ለተቀበሉት ሁሉ፣ ኢየሱስን ለተቀበሉት፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ምን ሰጣቸው ይላል? ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። እና እዚህ ቦታ ላይ ደግሞ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። አያችሁ፣ ጳውሎስ ሲናገር ሮሜ መጽሐፍ ምዕራፍ 12 ላይ ምን ይላል? ከቁጥር 1 ጀምሮ ያለውን ስንመለከት፣ እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይልና ይህም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎ፣ ደስ የሚያሰኝ ፍጹምም የሆነው ምን እንደሆነ ፈትናችሁ መርምራችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አለ። አያችሁ፣ በአእምሮ መታደስ ተለወጡ እንጂ ይህን ዓለም፣ ይህን cosmos፣ ይህን ዓለም አትምሰሉ። በዓለም ያለውን የሕይወት ስርዓት አትምሰሉ። ዓለም ላይ ያለው ነገር አትምሰሉ ይላል። ምክንያቱም ዓለም በሙሉ በክፉ እንደተያዘ እናውቃለን ይላል ዮሐንስ መልእክት ላይ እግዚአብሔር ቃል ወገኖች ሲናገር። ስለዚህ አያችሁ፣ በዓለም ባለው የሕይወት ስርዓት እግዚአብሔር ደስ አይሰኝም። ምንም እንኳን እግዚአብሔር ዓለምን አንድ ልጁን እስኪሰጥ ድረስ ዓለምን እንኳን እግዚአብሔር ቢወድም በዓለም ያለውን የሕይወት ስርዓት እግዚአብሔር አይወድም። ለምን? ይሄ አመፀኛ ዓለም ነው ብሎ የእግዚአብሔር ቃል ይናገራል። ዓለም በሙሉ በክፉ ተይዟል ይላል። ተመልከቱ። ነገር ግን ይህንን በክፋት የተያዘውን፣ በክፉ የተሞላውን ዓለም ሰዎች የሚያሸንፉበትን አንድ ምስጢር የእግዚአብሔር ቃል ይነግረናል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምንም የሚያሸንፈው እምነታችን ነው። ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ኢየሱስ የእግዚአብሔር ልጅ እንደሆነ እንድናምን የእግዚአብሔር ቃል በጣም ብዙ ቦታ ላይ ይናገራል። ለምን እንደሆነ ታውቃላችሁ? የእግዚአብሔር ልጅ ኢየሱስ እንደሆነ እንድናምን የእግዚአብሔር ቃል የሚናገረው ለምን እንደሆነ ታውቃላችሁ? ኢየሱስ የእግዚአብሔር ልጅ እንደሆነ ስታምኑ በክርስቶስ ኢየሱስ ነው እናንተም የእግዚአብሔር ልጆች የሆናችሁት። ታስታውሳላችሁ፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ ኢየሱስ እንደዚህ አለ፣ እውነት እውነት እላችኋለሁ የስንዴ ቅንጣት ምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች አለ። አያችሁ፣ እግዚአብሔር አንድ ልጁን እንደ ስንዴ ቅንጣት አንድ ልጁን ዘርቶ አንድ ልጁን ሰጥቶ ነው እኛም ብዙ ልጆችን እንደ ፍሬ ያገኘን ማለት ነው። ስለዚህ እኛ ከአንድ ልጅ ውስጥ የተገኘን ብዙ የእግዚአብሔር ልጆች ነን፣ በክርስቶስ ኢየሱስ ያመንን ሰዎች ማለት ነው። ስለዚህ ኢየሱስ የእግዚአብሔር ልጅ እንደሆነ ስታውቁ፣ ስታምኑ፣ እናንተም ደግሞ በክርስቶስ ኢየሱስ የእግዚአብሔር ልጆች እንደሆናችሁ ታውቃላችሁ ማለት ነው። ስለዚህ ኢየሱስ እኔ ዓለምን አሸንፌአለሁ አላል። እኛም የእግዚአብሔር ልጆች ከሆንን ዓለምን እንድናሸንፍ የእግዚአብሔር ቃል ይናገራል። እንዴት ሲባል ከእግዚአብሔር ስለምንወለድ የተካፈልነው ማንነት አሸናፊ ያደርገናል። ስለዚህ ይህን መልእክት የምትሰሙ ሰዎች if you are of God ዓለምን አሸንፋችኋል።